ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ልዩ የዘመን መለወጫ ዝግጅት መስከረም 1 2017 ዓ.ም በአዲስ አበባ ስቴዲየም መዘጋጀቱ ተገለጸ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሮሆቦት ሲኖዶስ ከ300 ሺህ ብር በላይ የሚገመት እህልና ገንዘብ በጋሞ ዞን በገረሴ ዙሪያ ወረዳ በመሬት መንሸራተት አደጋ ለተጎዱ ድጋፍ አደረገ። Child Evangelism Fellowship ከተለያዩ የአብያተ ክርስቲያናት የተውጣጡ የልጆች የሰንበት አስተማሪዎችና አስተባባሪዎች ስልጠና ሰጠ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አዲሱ ተመራጭ የልጆችና ወጣቶች አገልግሎት ቦርድ የመጀመሪያ ስብሰባውን አደረገ። የሀገርን ሰላምና እድገት በዘላቂነት ለማረጋገጥ የሃይማኖት ተቋማት ሚና የማይተካ በመሆኑ ተቋማቱ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የመሻገር ጥረቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጳጉሜ 1ን የመሻገር ቀን በሳይንስ ሙዚየም ተከበረ። ከውጭ በኬንያ ለመጀመሪያ ደረጃ ትምህርት ቤት ላይ በደረሰ የእሳት አደጋ የ17 ተማሪዎች ሕይወት ማለፉ ተገለጸ። በቴክሳስ A&M ካምፓስ በወጣቶች በተዘጋጀ ዝግጅት 1500 ተማሪዎች ጌታን ተቀበሉ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ልዩ የዘመን መለወጫ ዝግጅት መስከረም 1 2017 ዓ.ም በአዲስ አበባ ስቴዲየም መዘጋጀቱ ተገለጸ። በስቴዲየሙ እድሳት ምክንያት ለተወሰኑ ዓመታት ተቋርጦ የነበረው የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት የሚያከናውነው የዘመን መለወጫ መርሃ ግብር በ2017 ዓ.ም መለወጫ በዓልን እድሳቱ በተጠናቀቀው የአዲስ አበባ ስቴዲየም በድምቀት ለማክበር መዘጋጀቱን ገልጿል። በመሆኑም ሁሉም የወንጌል አማኝ መስከረም 1 ቀን ማለዳ በስፍራው በመገኘት በአንድነት እግዚአብሔርን በማመስገን አዲሱን ዓመት በምልጃ ለእግዚአብሔር እንዲሰጥ የህብረቱ ፕሬዝዳንት መጋቢ ጻድቁ አብዶ ጥሪያቸውን አቅርበዋል።
ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በአደባባይ ከሚያከብራቸው በዓላት ውስጥ ሶስቱ አሉ። አንዱ የአዲስ ዓመት ለሁላችንም የሆነ የኢትዮጵያን አዲስ ዓመትን በአዲስ አበባ ስታዲየም ስናከብር በጋራ ቆይተናል። ነገር ግን ስታዲየሙ በእድሳት ውስጥ ስለነበረ በተወሰነ ጊዜ ለተወሰነ ዓመት ይሄ ተቋርጦ ነበር። ሁለተኛው የጌታችን የኢየሱስ ክርስቶስ ልደት ነው። ይህንንም እንደዚሁ አቋርጠን ቆይተናል በእድሳቱ ምክንያት። ሶስተኛው ደግሞ የትንሣኤ በዓል ነው። በተለይ ሁለቱ የልደትና የትንሣኤ በዓል ለክርስትና እምነት ሁሉ ለሁላችንም በክርስትና እምነት ውስጥ ላለን እጅግ አስፈላጊ በዓላት ናቸው። ምክንያቱም ከደህንነታችን ጋር የተያያዙ ናቸው። እነዛን በዓላት በአደባባይ ብናከብር በጣም መልካም ይሆናል። የኢትዮጵያ አዲስ ዓመትን አዲስ ተስፋን ለማየት የምንመካበትና የምንፈልግበትና እግዚአብሔር የክረምቱን የዝናብ ጭጋጉን ጨለማውን ገፎ ብርሃንና የኢትዮጵያ ምድር ደግሞ በአረንጓዴ ተሸፍኖ ሰዎች በክረምት የደከሙበትን ፍሬ የሚያጭዱበት፣ የሚያገኙበት፣ እግዚአብሔርን የሚያመሰግኑበት ዘመንም በመሆኑ ምክንያት እንደ Christmas ለነጮቹ ወደ January መሄጃ እንደሚሆነው የእነሱ ወደ ብርድ መሄጃ ነው። የእኛ ግን ደግሞ ወደ ተሻለ የአየር ጸባይ መሄጃም በመሆኑ ምክንያት የኢትዮጵያ ተራሮች፣ የኢትዮጵያ መንደሮች ሁሉ ሕፃናትና ሴቶች በደስታ የሚቦርቁበት እንዲሆን እየተመኘው እኛም ደግሞ በአዲስ አበባ ስታዲየም በጋራ ወጥተን እግዚአብሔርን እንድናመሰግን ጥሪዬን አስተላልፋለሁ። በተለይም ይሄን አዲስ ዓመት ራሳችንና አገልግሎታችንን ራሳችንና ሀገራችንን ለእግዚአብሔር በአንድነት በምልጃ የምንሰጥበት፣ ይህንንም የሚቀጥለውን ዓመት ደግሞ እግዚአብሔርን ለማገልገል ቃል የምንገባበትና በጋራም እግዚአብሔርን የምናመሰግንበት እንደሚሆን ተስፋ አድርጋለሁ። ስለዚህ ይህንን የምትሰሙ ወንድሞችና እህቶች ማንኛችሁም ወንጌላውያን አማኞችም ይሆኑ ባይሆኑ የእግዚአብሔር አደባባዩ ለአገልግሎት ክፍት ስለሆነ ሰምተን በጋራ መጥታችሁ የእግዚአብሔርን ቃል እንድንሰማ፣ እግዚአብሔርን እንድናመሰግን፣ በዝማሬ እግዚአብሔርን በጋራ እንድናከብር ጥሪዬን አስተላልፋለሁ። መልካም አዲስ ዓመት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሮሆቦት ሲኖዶስ ከ300 ሺህ ብር በላይ የሚገመት እህልና ገንዘብ በጋሞ ዞን በገረሴ ዙሪያ ወረዳ በመሬት መንሸራተት አደጋ ለተጎዱ ድጋፍ አደረገ። ዳንኤል አንተነ ዝርዝር አለው።
የገረሴ ዙሪያ ወረዳ የመንግስት ዋና ተጠሪ አቶ ኤርሚያስ እሸቴ ድጋፉ ሲከፋፈል ባደረጉት ንግግር በገረሴ ዙሪያ ወረዳ በ13 ቀበሌያት ላይ በተከሰተው ድንገተኛ የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ያለፈና ከ545 አባወራ ቤተሰብ 4196 ሰዎች ከቤት ንብረታቸው መፈናቀላቸውም ተነግሯል። አደጋው ከወረዳው አቅም በላይ በመሆኑ ለወገን ደራሽ ወገን በመሆኑ እርዳታ ጥሪ በማስተላለፍ ከተለያዩ አካላት እርዳታ እያሰባሰቡና ተጎጂዎችን እየደገፉ እንደቆዩም አስታውቀዋል። የሃይማኖት ተቋማት በጸሎት ከመደገፍ ባለፈ በቦታው ደርሰው ተጎጂዎችን በማጽናናትና አቅም በቻለ መጠን በቁሳቁስና በገንዘብ እየደገፉ ከጎናችን ስላሉ በወረዳው መንግስትም እናመሰግናለንም ብለዋል። እርስ በእርስ መደጋገፍ ባህላችን በመሆኑ ያለው ለሌለው በመስጠት በሀሳብ መጎልበትና በገንዘብ ማህበረሰብ እርስ በእርስ መደጋገፍ ባህሉን አጠናክሮ እንዲቀጥልም ጥሪ ቀርቧል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሮኖቦት ሲኖዶስ ፕሬዝዳንት ቄስ ከተማ ካምሌ በበኩላቸው ሲኖዶሱ አዲስ ቢሆንም አቅሙ በፈቀደው መጠን ችግር ላለባቸው ሁሉ እየደረሰ እየጸለየና እያጽናና እንዲሁም እያበረታታ እንደሚገኝ ተናግረዋል። ወንጌል መስበክ ብቻም ሳይሆን የተቸገሩትን መርዳት መርሁ አድርጎ የሚሰራው ሲኖዶሱ ከ56 በላይ የችግረኛ ቤተሰብ ልጆችንም ከአንደኛ ደረጃ እስከ ዩኒቨርሲቲ ድረስ እያስተማረም እንደሚገኝ ተናግረዋል። የገረሴ ዙሪያ ወረዳ የመንግስት አካላት ተጎጂዎች በመለየት በጥራትና እርዳታን በማከፋፈል ስለተባበሩ በእግዚአብሔርና በሲኖዶሱ ስም አመሰግናለሁም ብለዋል። ሲኖዶሱ ያቀረቡት 80 ኩንታል በቆሎ ከ9 ቀበሌያት ለመጡ 160 አባወራ ቤተሰቦች እንደተከፋፈለና የጥሬ ገንዘቡንም በሞት ቤተሰባቸውን ላጡ ሁለት አባወራዎች መሰጠቱን ከገረሴ ዙሪያ ወረዳ ግብርና ልማት ጽሕፈት ቤት ያገኘነው መረጃ ያመለክታል።
Child Evangelism Fellowship ከተለያዩ አብያተ ክርስቲያናት ለተውጣጡ የልጆች የሰንበት አስተማሪዎችና አስተባባሪዎች ስልጠና ሰጠ። ከነሐሴ 28 እስከ 30 ቀን 2016 ዓ.ም ለ3 ተከታታይ ቀናት 5 ኪሎ በሚገኘው መካነ ኢየሱስ የመሰብሰቢያ አዳራሽ ስልጠናው የተሰጠ ሲሆን ዓላማውም ልጆችን ደቀ መዝሙር ማድረግና ወንጌል ወራሽ ትውልድን ማፍራት እንደሆነ ተገልጿል። የካውንስሉ የሚሽንና የቴዎሎጂ ዲፓርትመንት መምሪያ ኃላፊ ፓስተር ሽመልስ ደጀኔ በስልጠናው መክፈቻ ላይ ተገኝተው ቃል አካፍለው መልእክት አስተላልፈዋል። ልጆችን በወንጌል መድረስ እንደሚገባና በእግዚአብሔር ቃል አንጾ ማሳደግ እንደሚገባ፣ ልጆች ላይ መስራት ትውልድን መለወጥ እንደሆነ፣ ስለዚህ ቤተክርስቲያን በዚህ ላይ ዋጋ ሰጥታ ልትሰራ እንደሚገባ በመግለጽ መልእክት አስተላልፈዋል። የ Child Evangelism Fellowship አስተባባሪ ወንጌላዊት አልማዝ እንደገለጸችው ልጆችን ማገልገል ነገን ማገልገል ስለሆነ ስልጠናውን የወሰዱት መምህራን ወደ ቤተክርስቲያናቸው ሲመለሱ ተልዕኳቸውን በአግባቡ ከፈጸሙ ትልቅ ለውጥ እንደሚመጣ ገልጻለች። ከተለያዩ ቤተክርስቲያናት መጥተው በስልጠናው የተሳተፉት የሰንበት አስተማሪዎችና አስተባባሪዎች ስልጠናው እጅግ ጠቃሚ መሆኑን ገልጸው የነገ ትውልድን ደቀ መዝሙር አድርጎ ለማፍራትና የበለጠ ለመስራት ዝግጁ መሆናቸውን ገልጸዋል። መረጃው የኢትዮጵያ ወንጌል አብያተ ክርስቲያናት ካውንስል ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አዲሱ ተመራጭ የልጆችና ወጣቶች አገልግሎት ቦርድ የመጀመሪያው ስብሰባውን አደረገ። በስብሰባውም እስካሁን በታማኝነትና በትጋት ሲያገለግሉ ለነበሩ የቦርድ አባላት የምስጋና የምስክር ወረቀት የተሰጣቸው ሲሆን አዲስ ለተመረጡ የቦርድ አባላት ደግሞ ስለ ቦርዱ አገልግሎትና ኃላፊነት ገለጻ ተደርጎላቸዋል። የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ውዴሷ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በመምሪያው ተቀርጾ እየተሰራበት ያለውን ሁለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ለቦርዱ ገለጻ አድርገዋል። በመጨረሻም ቦርዱ ለ20ኛ ካውንስሉ የሚቀርቡ አንዳንድ ጉዳዮች ላይ በመምከር ስብሰባውን ማጠናቀቁን ከአገልግሎቱ ያገኘነው መረጃ ያሳያል። የሀገርን ሰላምና እድገት በዘላቂነት ለማረጋገጥ የሃይማኖት ተቋማት ሚና የማይተካ በመሆኑ ተቋማቱ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የፉሪ ክፍለ ከተማ የሃይማኖት ተቋማት ጉባኤ አንደኛ ዓመት የምስረታ በዓል ምክንያት በማድረግ በተዘጋጀ ህዝባዊ የሰላም ኮንፈረንስ ላይ የሃይማኖት ተቋማት የሀገርን ሰላምና እድገት በዘላቂነት ለማረጋገጥ የሃይማኖት ተቋማት ድርሻ ከፍተኛ በመሆኑ ኃላፊነታቸውን እንዲወጡ በሃይማኖት ተቋማት ጉባኤ የስራ ኃላፊዎችና በመንግስት የስራ ኃላፊዎች በዛሬው ዕለት በሸገር ሲቲ ፉሪ ክፍለ ከተማ በተካሄደ ህዝባዊ የሰላም ኮንፈረንስ ላይ ጥሪያቸውን አቅርበዋል። በዚህ የፉሪ ክፍለ ከተማ የሃይማኖት ተቋማት ጉባኤ አንደኛ ዓመት የምስረታ ህዝባዊ የሰላም ኮንፈረንስ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ ኃላፊዎች፣ የኦሮሚያ ክልል የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ አባላት፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው ተቋማት ማህበረሰብ መሪዎችና ተወካዮች ተገኝተዋል።
በዚህ ህዝባዊ የሰላም ኮንፈረንስ ላይ የተገኙት የፉሪ ክፍለ ከተማ አስተዳደር ኃላፊ ዶክተር ጴጥሮስ ዋቆ ባስተላለፉት መልእክትም የሃይማኖት አባቶችና መሪዎች ድርሻ እርቅ፣ ሰላምና ፍቅር መስበክ በመሆኑ ያለባቸውን ኃላፊነት እንዲወጡ አደራ ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ኃላፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በመድረኩ ባቀረቡት የመክፈቻ ንግግር ሁላችንን አንድ የሚያደርገን የሀገራችን የሰላም ጉዳይ ላይ ሳንለያይ በአንድነት በመቆም ልንሰራ ይገባል በማለት ተናግረዋል። ከተደማመጥንና ልዩነታችንን አክብረን በጋራ ከቆምን ማንም ሊነጣጥለንና ሊከፋፍለን እንዲሁም ለሌሎች ድብቅ ዓላማ መጠቀሚያ ሊያደርገን አይችልም በማለት ተናግረዋል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጳጉሜ 1ን የመሻገር ቀን በሳይንስ ሙዚየም ተከበረ። ጳጉሜ 1 ኢትዮጵያን ለማሻገር በተደረጉ ጥረቶች የተገኙ ስኬቶችና በሂደቱ ላይ ያጋጠሙ ተግዳሮቶች የታሰቡበት መሆኑ ተገልጿል። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ግንባታን ጨምሮ በግብርና፣ በኢንዱስትሪና በቱሪዝም ዘርፎች የተመዘገቡ ድሎች ለመሻገር ቀን ማሳያዎች ሆነው መመረጣቸውን የብልጽግና ፓርቲ መረጃ ያመላክታል። በመርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህን ጨምሮ የፌዴራል መንግስት ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የዘገበው ፋና ነው። እናቱን ጨምሮ አራት ሰዎች በእሳት ተቃጥለው እንዲሞቱ ያደረገው ወጣት በእስራት ተቀጣ። በኦሮሚያ ክልል ኢሉባቡር ዞን ዳሪሙ ተብሎ በሚጠራ ወረዳ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጣ። በዳሪሙ ወረዳ ቤኛ ሶስተኛ ተብላ በምትጠራው መንደር አህመድ ኡስማን የተባለ ወንጀለኛ ወላጅ እናቱን፣ እህቱንና የ8 ወር ጨቅላ የሆኑ መንትያ የእህቱን ልጆች በእሳት ተቃጥለው ሕይወታቸው እንዲያልፍ ማድረጉ ተገልጿል። የኢሉ አባቦራ ዞን አቃቤ ሕግ የተለያዩ ወንጀሎች የስራ ሂደት ባለቤት አቶ ጉታ ዱጉማ ለቢቢሲ ሲናገሩ ግለሰቡ በአራት የገዛ የቤተሰብ አባላቱ ላይ አሰቃቂ ወንጀሉን የፈጸመው ሰኔ 29 2016 ዓ.ም ነው። ወንጀሉ በተፈጸመበት ዕለት ግለሰቡ ከእናቱ የጠየቀውን የገንዘብ ብድር ባለማግኘቱ የቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ቆየ ይላሉ። የዞኑ የአቃቤ ሕግ ባልደረባ እንደሚሉት ከሆነ ከሌሊቱ 7 ሰዓት ሲሆን አህመድ ኡስማን የተባለው ግለሰብ ወደ ወላጅ እናቱ ቤት በመመለስ አራቱ የቤተሰብ አባላት ያሉበትን የሳር ክዳን ቤት ላይ እሳት አያይዟል። በዚህም ምክንያት የፍርደኛው እናት፣ እህትና የ8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ሕይወታቸው ማለፉን ጨምረው ተናግረዋል። የወንጀል ድርጊቱ ከተፈጸመ በኋላ ግለሰቡ በቁጥጥር ስር ውሎ ምርመራ ተደርጎ የክስ ሂደቱ በኢሉ አባቦራ ዞን ከፍተኛ ፍርድ ቤት ሲታይ መቆየቱን ተናግረዋል። ፍርድ ቤቱም የግራ ቀኝ ክርክሩን ሰምቶ ነሐሴ 28 2016 ዓ.ም በዋለው ችሎት አህመድ ኡስማን በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ይሁን እንጂ በበቀል ተነሳስቶ ጭካኔ በተሞላበት መንገድ ጨቅላ ህጻናትን ጨምሮ አራት ሰዎችን የገደለው ሰው ላይ የተላለፈው ቅጣት አነስተኛ ነው ሲሉ ለቢቢሲ ተናግረዋል። እንደ አቃቤ ሕግ የተላለፈው ቅጣት በቂ ነው ብለን እናምናለን። ፍርድ ቤቱ በምን ላይ ተመርኩዞ ይህን ውሳኔ እንደሰጠ ለማወቅ ግልባጭ እንዲሰጠን ጠይቀናል። በሕጉ መሰረት በቀጣይ ይግባኝ የምንጠይቅም ይሆናል ሲሉ የዞኑ አቃቤ ሕግ ቢሮ ባልደረባ ለቢቢሲ ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ በኬንያ የመጀመሪያ ደረጃ ትምህርት ቤት ላይ በደረሰ የእሳት አደጋ የ17 ተማሪዎች ሕይወት ማለፉ ተገለጸ። አደጋው በማዕከላዊ ኬንያ በሚገኘው የሂልሳይድ የመጀመሪያ ደረጃ ትምህርት ቤት ላይ ሲሆን በአደጋው ከ17 ተማሪዎች ህልፈት በተጨማሪ 14 ተማሪዎች ላይ ጉዳት መድረሱ ነው የተገለጸው። አደጋውን ለመከላከል የነፍስ አድን ሰራተኞች ርብርብ እያደረጉ ነው ተብሏል። የሀገሪቱ ፕሬዚዳንት ዊሊያም ሩቶ የእሳት አደጋው ምክንያት ተጣርቶ ጥፋተኛ የሆኑ አካላት ለሕግ እንዲቀርቡ መጠየቃቸውም ተሰምቷል። በኬንያ ከቅርብ ዓመታት ወዲህ ተከታታይ የትምህርት ቤት የእሳት አደጋዎች እየተከሰቱ ሲሆን በፈረንጆቹ 2001 ጀምሮ በተከሰቱ አደጋዎች ከ70 በላይ ተማሪዎች ህይወታቸው ማለፉን ሮይተርስ ዘግቧል። በመጨረሻም በቴክሳስ A&M ካምፓስ በወጣቶች በተዘጋጀ ዝግጅት 1500 ተማሪዎች ጌታን ተቀበሉ። በኒው ላይፍ ቤተክርስቲያን ወጣቶች በተዘጋጀው በዚህ መንፈሳዊ ዝግጅት ላይ ጌታን ከተቀበሉት 62ቱ የውሃ ጥምቀትን ወስደዋል ተብሏል። በኒው ላይፍ ቤተክርስቲያን መጋቢዎች ፓስተሮች ሚካኤልና ቦኒ ፌላሆይ በቴክሳስ A&M ኮርፐስ ክሪስቲ ካምፓስ የተማሪዎችን የቤተክርስቲያን አገልግሎት በተመለከተ በተዘጋጀው የግቢው መርሃ ግብር ላይ አጭር ዘገባን በፌስቡክ ገጻቸው አስፍረዋል። ኒው ላይፍ ቤተክርስቲያን መጋቢ ማይክልና ቦኒ ፌህላወር ለክርስቲያን ፖስት እንደተናገሩት በኢሳያስ 6 ላይ በማተኮር ከእግዚአብሔር ጋር እውነተኛ ግንኙነትን ተከትሎ የሚመጣውን ጽኑ እምነት መንጻትና ተልዕኮ ጋር በማያያዝ መልእክታቸውን ገልጸዋል። ይህን ተከትሎ የተማሪዎቹና የቀድሞ ተማሪዎች ምስክሮች እግዚአብሔር እንዴት እንዳዳናቸው፣ ነፃ እንዳወጣቸው፣ በአካል እንደፈወሳቸውና አሁን የሌሎችን ሕይወት ለመለወጥ እየተጠቀመባቸው እንዳለ ገልጿል ሲል ዊትሞር ተናግሯል። በድጋሚ አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ልዩ የዘመን መለወጫ ዝግጅት መስከረም 1 2017 ዓ.ም በአዲስ አበባ ስቴዲየም መዘጋጀቱ ተገለጸ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሮሆቦት ሲኖዶስ ከ300 ሺህ ብር በላይ የሚገመት እህልና ገንዘብ በጋሞ ዞን በገረሴ ዙሪያ ወረዳ በመሬት መንሸራተት አደጋ ለተጎዱ ድጋፍ አደረገ። Child Evangelism Fellowship ከተለያዩ የአብያተ ክርስቲያናት የተውጣጡ የልጆች የሰንበት አስተማሪዎችና አስተባባሪዎች ስልጠና ሰጠ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አዲሱ ተመራጭ የልጆችና ወጣቶች አገልግሎት ቦርድ የመጀመሪያ ስብሰባውን አደረገ። የሀገርን ሰላምና እድገት በዘላቂነት ለማረጋገጥ የሃይማኖት ተቋማት ሚና የማይተካ በመሆኑ ተቋማቱ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የመሻገር ጥረቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጳጉሜ 1ን የመሻገር ቀን በሳይንስ ሙዚየም ተከበረ። ከውጭ በኬንያ ለመጀመሪያ ደረጃ ትምህርት ቤት ላይ በደረሰ የእሳት አደጋ የ17 ተማሪዎች ሕይወት ማለፉ ተገለጸ። በቴክሳስ A&M ካምፓስ በወጣቶች በተዘጋጀ ዝግጅት 1500 ተማሪዎች ጌታን ተቀበሉ። የዕለቱ የጄኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን እኔ ሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።